በቃ ቴዲ ልስማማ አልቻልኩም። ወይ እሱ በመጥፎ ሊያስብ በቃ ምንም ልንግባባ አልቻልኩም።
ከቦታው የመጣ ነው ማለት ነው።
በቃ ከክልሉ በቃ የመጣ ያደገ የተወለደ። ለምሳሌ ከአማራ ክልል ብትወለድም ላታድግበት ትችላለህ። ገባክ? 21 አበባ ስጡ guys፣ ይስቃሉ። ከአሁን አማራ ክልል የተወለደ
21 አበባ፣ 21 አበባ ቤተሰብ። እሺ።
ከአማራ ክልል ነጥብ እንዳታስጥለኝ፣ አንተ ስራ እንዳታስጥለኝ። ከፖለቲከኛ ማውራት እኮ ከባድ ነው።
ተረድቼሻለሁ፣ ገብቶኛል። እሺ።
አዎ ገብቶሃል አይደል? በቃ እንደዚህ አይነት ሰው ልንግባባ አልቻለም። እኔ ነፃ ከዛ ደግሞ በዛ በኩል ስትሄድም ባህል ምናምን ወግ አለ። ገባክ? ልንግባባ አልቻልም። በቃ ልናብድ ሆነ ማለት ነው። ሶስት ትለያያለህ። ከተለያየ በኋላ ደግሞ like እኔ እንትን ሆንኩኝ፣ like ከበደኝ በቃ መለያየት ምናምን በቃ የሆነ በጣም ይከብዳል። ግን ደግሞ ያን ሰው ከረሳሁት ደግሞ ያ ሰው ተመልሶ ቢመጣ መመለስ አልችልም ነው ምልክ። አሁን አንተ ቅድም ምን አልክ? ጠንከር ሴት ልጅ ቆፍጠን ብላ ራሷን ጠብቃ ምናምን ሲመጣ ሲያገኛት ደስ ነው የሚለው አልከኝ አይደለ ቴዲ? እኔ ደግሞ አልቀበልም ነው እኮ የምለው። እግሬ ይታያል እንዴ guys ሰቅዬ። እኔ ደግሞ አልቀበልም ነው የምልህ ቴዲ። የትም ተንዘላዝለ የትም ዞረክ እንደፈለገ ጨዋም ሆነ ብትመጣ ነው የምልህ ቴዲ። አንዴ ከወጣልኝ አልቀበልም። እንደ አውሬ ነው ማይክ፣ በቃ አውሬ መርዝ አድርጌ በቃ ውይ እንዴት እንደምጸየፍ ቴዲ። እንደዛ ነው ማይክ ነው ምልክ። ግን ስለም ያን ሰው የሚመለስ አይነት ባህሪ ካለው፣ እኔ ለወንዶች ነው ይህን የምናገረው ቴዲ፣ የምትመለሱ አይነት ባህሪ ካላችሁ ሴት ልጅን ወይ አትጣላት ወይ አጥብቃ አትያዛት። ላይ ካለ አይደለ እንደመሄድም እንዳለመሄድም ሆነ ከመሀል ላይ ነገር ስትሆን ያቺ ሴት የሆነ ተስፋ ይኖራታል። ወደፊት እናወራለን ምናምን ትላለች። እርግፍ አድርገህ ግን ትተህ ተመልሰህ ከመጣ ግን አትቀበልም ሴት ልጅ። እኔ እንደዚህ አውርቼ ስለማላቅ ሰክረሻ። ኧረ እኔ ደህና ነኝ። ባለፈው ነው የሰከርኩት። የመጨረሻ ጊዜ የሰከርኩ ከቴዲ ጋር የነበርኩ ጊዜ ነው።
እስኪ በአንድ እግርሽ ቁሚ።
አይ ኧረ ቴዲ ተወኝ። ከአንተ ጋር ሆኜ እኮ ነው የሰከርኩትኝ። ታምነኛል?
በእኔ ወሬ ነው ወይስ በአልኮል?
እናቴ ትሙት የዛን ቀን እኔ አንተ መማሩን ሰክሬያለሁ ቴዲ፣ የበዓል ቀን። ከዛ ወዲህ አልጠጣውም። ዛሬ ነው የምጠጣው።
Okay፣ በዓል ነው እንዴ?
አዎ፣ አይ ዛሬ ልደቴ ስለሆነ ነው እንጂ እኔ አልጠጣም። ቅዳሜማ በደንብ ነው የምጠጣው። አልጠጣም።
ባህሪሽን ብዙዎቹ ያውቃሉ እኮ፣ ማቅ የለም።
ብሰክር ይኸውልህ መሳቅ ነው፣ አፌ እያያዛል ካካካካካካ ስለው ማድረው እንደዛ የለኝም። ደህና ነኝ። ግን ያንተን ንገረኝ። Like አሁን ያልኩ ነገር ትክክል አይደለም ወይ? Like ጥብቅ አድርጎ ወንድ ልጅ ከያዘም እሺ ይገባኛል። ግን ደግሞ ላላ አድርጓል አይደለ? ከሄደ አልሄድኩም አለው ግን ደግሞ ሄጃለሁ አይነት መኖር አለበት ነው ምልክ። እንደፈለገ አንተ እንደምትለው ግን እንደፈለገ ዞሮ ሲመጣ ውጭ ልጅ እኮ ባህሪዋ ተለውጧል፣ አስተካክላለች፣ እንዳገኘዋት ናት ምናምን ብለክ እንዴት ነው ያቺ ሴት ልጅ የምትቀበል ነው? ገብቶሃል ቴዲ? ለምሳሌ አሁን 2 ቀን 3 ቀን ካልመለሰ text ቷን በአራተኛው ቀን መመለስ አለብን። At least ኦ ይመልሳል ይመለስ ሲሆን ብላ ያቺ ሴት እንትን ማለት አለባት። የወንዱ ፍላጎት ካለው ነው ምልክ። አንተ ፍላጎት ከሌለ ለሴት ልጅ ጥሩነት ምንድነው አልወድሽም አልፈልግሽም ብለህ ቁርጥ አድርገህ መናገር። ያችን ደግሞ የምትፈልጋት ደግሞ ከሆነ ግን ተናደህባት ባህሪዋን እንድታስተካክል ከፈለክ ደግሞ ሄድኩኝ ግን አልሄድኩም አይነት mood መጫወት አለብህ ነው ምልክ። Like ከሄድክ ተመልሰህ ከመጣ ከኔ አልቀበልም።
አሁን አንዳንዴ አሁን አንቺ የምትይውን ነገር የሚያፈርሱ ደግሞ ሴቶችን ታያለሽ። ለምሳሌ ባላቸው
ምነው አንድ እንዳላሸንፍ አደረጋችሁ ሌሎቹን እየቀጠቀጥኩኝ።
ማን ነው እያሸነፈ ያለው? እኔ እያሸነፍኩ ያለሁት?
አመች አሸነፍኩክኝ እንዳላሸንፍ ነው መሰለኝ። እሺ ቀጥል፣ ሂድበት።
Focus አድርገን እኮ እንትን
3000 ሰዎች screen ኑን tap tap ብታደርጉትኝ 3000 እንገባለን። እሺ ቀጥል።
በወሬ busy ያደረግናቸው ስራው እንዳይሰራም ስራው ትኩረት ይፈልጋል። እሺ።
ሂድበት። እሺ።
አንዳንዴ እኔ አሁን አንዳንዴ ማልስማማቸው ንግግሮች አሉ። በተለምዶ የወንድ ልጅ ባህሪ እንደዚህ ነው፣ የሴት ልጅ ባህሪ እንዲህ ነው ተብሎ generalize ተደርጎ የሚነገር ንግግር ብዙ ጊዜ አይገዛኝም። ለምን የቴዲ ባህሪ እና አሁን እዚህ ጋር የኪንግስ ላውንጅ የአንዱ የዚህ ጋር የከበደ ባህሪ ይለያል። እኔን የሚገዛኝና እነሱን የሚገዛቸው ይለያል። የቤታ ባህሪና የመማር ባህሪ ወይ ሌላዋ ሴት ባህሪ ይለያል። አንዳንድ ሴቶች ለወንዳቸው ሶስት አራት እድል የሚሰጡ ሴቶችን ይገጥማል።
ግልጽ የወጣ እንደዚህ ሊለያይ የሚችል ነገር እያደረገ ወንድየው forgive የሚያደርጉ ሴቶችን አይቻልም። ይህንማ እንዴት ትቀበላለች ምናምን የምትይው ነገር አለ። እኔ ብሆን እንዲህ ነው የማደርገው፣ እኔ ብሆን እንዲህ አጠፋዋለሁ ብለሽ የምትይው ነገር
25 አበባ ስጦሽ።
Forgive አድርገው በቃ አንዴ ብቻ አይደለም፣ ሁለት ሶስቴ ደግሞ አደረግም ደግሞ ሲሉ ታያለሽ። ባልየውም ይመሰክራል። አንዳንዶች ደግሞ አንድ እድል የሚሰጡ ሴቶች አሉ። ከአንዳንድ mistake ከሰራሽ በቃ የሚቆርጥላቸው። ስለዚህ እንዴት እንደሆነ ከሴቷ ሴቷ ይለያያል ባህሪ ለማለት ነው። ከወንዱም ወንዱ ይለያያል ማለት ነው። ወንዱም
ግን አንተ በእንደዚህ አንተ እኮ እንዳልከው ትክክል አይደለም ነው የምለው። ወንዱ የትም ሄዶ ከአንድ ወር ከ3 ከ4 ወር በኋላ ሲመጣ ሴቷ መቀበል አለባት ብዬ አላምንም ነው የምለው።
25 25 አበባ guys፣ officially ወደ ስራው ገብተናል።
ስራችሁን አትርሱ እንጂ።
ስራ ነው እኮ ይሄ። 25 አበባ መሙላት አለባችሁ። Comment ላይ ያላችሁ ሰዎች አስታውሱልኝ ባካችሁ። 25 25። እንዲህ ያለ ቢሹት የማይገኝ እውቀት እያካፈልን ምንድን ነው ዝም ብሎ ማድመጥ? 8 25 አበባ 25 አበባ 25 25።
Mood ትይዝብናላ በእኛ በ gamer ኦች።
ቁም ነገር በወሬ ይዘናቸው ጠምደን ይዘናቸው አሁን ገና
Guys፣ mood ይይዝብኛል። አያችሁ እንዴት እንደሚጫወትብኝ።
ቅድም ከሄለን ጋር
አሁን እሺ፣ እንዲህ ነው እኮ የሚጫወተው ከለ guys። አሁን triple ነው። ከአንተ ጋር ሆኜ ስኔ ሳቄ ይመጣል። አሁን triple ነው guys። እንዴ ምንድን ነው? 3000 አስገቡኝ እንጂ።
የቀጠሮ game ሁሉ ጀምራለሁ እኔ አሁን። እናንተ ትቀልዳላችሁ እንዴ?
Guys፣ triple ነው፣ triple። አየህ ውዴ፣ thank you ውዴ።
Next week ቴዲ እና እንትና።
ሌሎቻችሁ ዳግማዊ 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 ልኩንማ ማየት አለበት።
Kings Lounge።
ሌሎቻችሁ የሁለታችንም by the way የሁለታችንም birthday ነው እንድታውቁትኝ።
የሁለታችንን birthday ነው እንዲህ አንቺ ጋር።
የእውነት ግን Capricorn ነው ሁለታችንም ነን።
እኔ ጋር ያሉ ሰዎች I think እኔ ጋር ያሉ ሰዎች ተመስጠዋል መሰለኝ በአወራሪ ተዳከሙብኝ።
እ? ምን ትመልሳለህ ከአንተ?
እንዲህ አንቺ ጋር በጣም እኮ እየተሳተፉ ነው፣ participate እያደረጉ ነው።
እንደዝና ታወሪያለሽ። እኔ እኮ ጥያቄ ነው የጠየኩት። አንተ መሀይም መሀይሞች እንደው ይኸውልህ አንድ የተቦለከው ሌላ አንድ 100,000 follow የሚወጣው account ነው እኮ ቦልካቸው። እግዚአብሔር አይሰለቻችሁም ግን? እና ቴዲ ምን አልከኝም? አልመለስክልኝም እኮ ሴት ልጅ መቀበል አለባት ስለ አልመለስክም።
እንደ ወንዱ እንዳቆሰላት ሴቱ ወንዱ ሴቷ እንዳቆሰለችው ይወሰናል።
So ሄዶ አንገላቷት አንገላቷት ሄዶ ሄዶ ከመጣ በኋላ ምንድን ነው የሚባለው አማርኛ? ሄዶ ወንድ ልጅ ከመጣ በኋላ ሴቷ መቀበል አለባት ነው የምትለው። ችግር የለውም።
Okay፣ የራሴን ባህሪ ልንገርሽ።
እሺ።
የሴት ጓደኛዬ አከብራታለሁ። ከሀ እስከ ፐ በጣም ግልጽ ሆኜ ነው የምነግራት የማደርገውን ነገር።
እሺ።
ተመሳሳዩን ክብር እፈልጋለሁ። ለምሳሌ ሌላ አሁን ይሄ መማገጥ ምናምን የሚባል ነገር አለ። እንደዚህ አይነት ነገር ምን ሲደረግ ሲጀመር እኔ ላይ እንደዚህ ተሞክሮብኝ ከሆነ I'm sorry፣ የግል ባህሪ ነው። የአምስት ልጆቼ እናት ብትሆን ከዛ ጊዜ በኋላ በታሪክ የሚመልሰን ነገር አይኖርም የሚል እምነት ነው ያለኝ።
ቆራጥ ነህ ማለት ነው።
በጣም ቆራጥ ነው። ወላ እንደ ማላቃት ሁሉ ነው የምሆነው። Like በጣም በዲስፕሊን ነው የሚሄደው። በጣም በመርህ ነው የሚሄደው። ስጫወት ምናምን ምናምን እሱ ነው። በተረፈ ግን እንደዚህ አይነት ነገር ላይ በጣም serious ነኝ ብዬ ነው የማስበው።
የሆነ ቀለል ያለ ጥፋት ብታጠፋውን ባህሪዋ አስቸጋሪ ከሆነ መመለስ አትችልም። ለአንተ አሁን ባህሪዋ አስቸጋሪ ከሆነ ተናጋሪ ምናምን ማትሰማውና ግን ትወዳታለህ። አስተካክላለሁ ካለች ከአንድ ሁለት ሶስት እድል አሰጣትም።
ለምሳሌ እኮ ምን አይነት ጥፋት ለምሳሌ ቀለል ያለ
ምን እንዳሉ ታውቃለህ? Comment ወይኔ ጌታ ሁሉ ፖለቲካው ነው። ይሄ ልጅማ ደማችን ነው ቤታ እያሉ ነው። ቆፍጠን ያለ ነገር ስለምትናገር እኮ ነው። ይሄ ልጅ ደማችን።
እኔ በዛ ምናለሁ። ይሄ በወንድ ልጅ በገንዘብ ገንዘብ ይኖረውም አይኖረውም ወንድ ልጅ ቆፍጠን ሲል ደስ ይለኛል።
አዎ እኮ ወንድ ግን ቆፍጠን ቆፍጠን እኮ የምትለው ቴዲ፣ አሁን ለምሳሌ ለሁሉም ነገር አይደለም ቆፍጠን የምትለው።
ሁሉም ማለት
አሁን ለምሳሌ አንድ ሴት ልጅ ላውራ ፈልጋለሁ ብትልክ ማውራት አለብክ። ያልተረዳችው ነገር ካለ፣ ልትለያይም ሆነ ልጠላትም ልትርቃትም ከሆነ ልትወዳትም የሆነ ያልገባኝ ነገር አለ ካለች በስነስርዓት ማውራት አለብህ አይደል? መነጋገር አለብህ።
አሁን ቀለል ያለ ጥፋት ሲባል እንዴት ያለ ጥፋት ለምሳሌ ንገረኝ እስኪ።
ጨቅጫቃ ሴት ሆነች ለምሳሌ አሁን cheat ማድረግ አለ ምናምን አለ፣ ግን በቃ የምትላትም ማትሰማ ኃይለኛ ሴት ከሆነ ዝም ብላ በቃ like sorry ትወዳለች፣ ታፈቅራለች፣ ቦታ ትሰጣለች። ግን በባህሪ ደግሞ አንተ በምታየው ባህሪ ደግሞ ለአንተ ኃይለኛ ናት። በቃ ኃይለኛ ሴት ናት። Like እንደዚህ ለምን አደረግ እንደዚህ የምትል ግን በጣም የምትወድ የምታከብር ከውስጧ በጣም የምትወድ ሴት ከሆነች።
ይኸውልሽ እኔ በምን አምናለሁ መሰለሽ?
ቅጣት አለበት አንድ።
ይሄ ብዙ ጊዜ በስነ ጽሁፍ የስነ ጽሁፍ ተማሪዎች ያውቃሉ። የ transfer epithet የሚባል ቋንቋ አለ። የቦታ መቀያየር ማለት ነው። ለምሳሌ ወንድ ልጅ leader ነው አይደለ? Leader ስል ቤቴን የምመራው እኔ ነኝ ብዬ ነው የማስበው። ሚስቴን ወዳታለሁ፣ አከብራታለሁ፣ advice እጠይቃለሁ ከእሷ። እሷን ሳላማክር ማደርገው ነገር የለም። Provider ነኝ ብዬ አስባለሁ። መሆንም አለብኝ ብዬ አስባለሁ። ቤተሰቤን መምራት አለብኝ ብዬ አስባለሁ። ትንሽ አለፍ ካለ አሁን ለምሳሌ ከሚስቴ ጋር ተመካከሬ ምናምን final decision ኑ ግን የኔ እንዲሆን ፈልጋለሁ። ይህን ስልሽ ግን አማክርሻለሁ። ይህን ብናደርግ ምናምን፣ ይህን ብናደርግ፣ ያን ብናደርግ አውጥቼ ምናምን አወርዳለሁ። ሁለት አጨቃጫቂ ነገሮች፣ ግራ የሚያጋቡ ነገሮች ካሉ የ final decision ኑ የኔ ነው ብዬ አስባለሁ። በቃ ምክንያቱም ወንድ ልጅ decide ማድረግ አለበት። አሁን የሆነ በሁለት dilemma ውስጥ የምትገኝበት ጊዜ አለ። ይህን እንምረጥ፣ ይህን እንምረጥ የምትይበት ነገር ሊኖር ይችላል አይደል? በህይወትሽ በቤት ውስጥ በእንደዚህ አይነት ጉዳዮች ላይ ወንዱ risk taker ነው፣ decision ሲሰጥ ፈጣን መሆን መቻል አለበት ብዬ አስባለሁ። እንደዛ መሆን አለብኝ ብዬ አስባለሁ።
Comment አንድ ያሳቀኝ ቴዲ አሁን እንዲህ ይላል፣ እኛ ወንዶች እንዲህ ልክ እንደሱ የምንናገረው ስንገባገብበት ግን እንገረፋለን።
ይገረፍ አለ፣ እውነት ለመናገር ይገረፍ አለ።
ወይኔ እናቴ፣ ቆፍጠን ካሉ እንደ አክሊሉ ነው ይላሉ።
እኔ በጣም ሚስቴን አከብራታለሁ።
25 አበባ።
ተገቢውን ክብር ፈልጋለሁ። The moment እኔን disrespect ካደረገችኝ በጣም አደጋ ነው። ለምን ሞናሊዛ አትሆንም? እንዲህ አይነት ጨዋታ አላውቅም እኔ።
25 ሰው ቅጣት አለብህ። ቅጣትን እንጠይቃለን። 25 ሰው አዎ።
ሀቁ ነው የምናወራው አይደል? Just ዝም ብሎ ለሚዲያ ምናምን ሀቁን ከሆነ እንደዛ ነው።
አይ ሀቁን ነው፣ ሀቁን ነው። 25 ሰዎች flower ስጡ። ስራ ነው ወይስ ጨዋታ? 25 ሰዎች።
23 ሰዎች ምንድን ነው እዚህ?
23 ማለት sorry፣ 23 ሰዎች። ሀያ አንተ በደንብ አተኩረታል። 23 ሰዎች flower ስጡ። ቶሎ በሉ፣ ቶሎ በሉ፣ አበባ ስጡ። ቴዲ።
23 ሰዎች፣ 23 ሰዎች፣ 23 ሰዎች። Thank you, thank you, thank you። መሙላት አለብን። እስካሁን አልሞላንም እኮ በወሬ ተጥለን።
ኧረ ቴዲ አታስገኝ። 23 ሰው እንሞላዋለን።
አረ ቶሎ ቶሎ ነው። ወይኔ አሁንም ሳንሞላው መለጠን። ካለቀ በኋላ ነው። አሁን እየበደል ነው። ቁም ነገር ነው። እንደዚህ
አሁን ቅጣትን ተቀበል። 3000 አሸንፊያለሁ።
3000 ሞላሽ?
አዎ፣ አንተ እኮ ስለሆንክብኝ ነው ሊቀጡኝ ልቀጣክ ያልቻልኩት። አንደኛው ቅጣት በጣም አስቀያሚ ሆና፣ ከሶስት አንዱ ነው። በጣም አስቀያሚ ሆና ሰውነቷ የሚያምር ምናምን ሴት።
በጣም አስቀያሚ ሆና ሰውነቷ የሚያምር።
በቃ በጣም በቃ ለገበታ ማቀርብ፣ ይቅር ይበለኝ፣ ሰው ሁሉ አንድ ነው። ግን just አለ አይደል ያው ሰው ስለሆንን ከመልክ ነው ምልክ ፊቷ ዝጊ የማትባል ሰውነቷ ሲያምር። ሁለተኛ ነገር ደግሞ ቆንጆ ሆና ምናምን ግን ነጭናጫ፣ thank you አመን፣ ነጭናጫ ሰው እኛኝኝ የምትሉ ቀንና ማታ። ሶስት ኃይለኛ ማለት ነው። በቃ ነጭናጫ ኃይለኛ ሴት። ሶስተኛ ነገር ደግሞ comment ላይ ጻፉ። ሶስተኛ ደግሞ ውሽማ ያስከምትባል፣ ከሚስት ላይ ደርባ ያስከምትባል።
Okay፣ የመጀመሪያ ሰውነቷ የሚያምር ፊቷ ግን
በቃ በጣም ፊቷ በጣም የሚያስጠላ እዚህ ግቢ የማትባል፣ በቃ ለሰው ምናምን ማቅረብ ማትችል።
አንደኛዋ ደግሞ በጣም ቆንጆና ነጭናጫ የልብ ካውያ የሆነች።
የልብ ካውያ የሆነች። ሶስተኛ ደግሞ ከሚስት ላይ መደረብ።
ከሶስቱ ምረጥ ነው ያልሽኝ?
አዎ።
Okay፣ የዛች የባህሪያቸውስ? አሁን ባህሪ ጨምሪልኝ።
ከምኖቹ ነው ባህሪያቸው?
ለምሳሌ ባህሪዋ ቆንጆ የሆነ ምናምን የሚል አንድ
የለም። ሶስቱም ባህሪያቸው ሰይጣን ነው። ሴት ሆና መቼስ ባህሪዋ ሰላም የሆነ የለም።
ሶስቱም አሁን ያቺ አስቀያሚም ሆና ሰውነቷ ግን የሚያምር ባህሪዋ የልብ ካውያ ነው።
የልብ ካውያ ነው።
ቆንጆም።